አስጠልቶኛል። በቃ በአጠቃላይ አታደርገውም ብለን
እና ጥለሻ ልትጠፊ ነው?
አላውቅም በቃ። ሰላም ሰላም ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ብቻዬን ነው የመጣሁትኝ። አባን prank እናደርገዋለን። ምንድነው የምንሰራው መሰላችሁ? የሚያስደነግጥ ቢሆንም ግን እሱን ለመበቀል ካለኝ ጉጉትና ፍላጎት አንጻር ነውና እናደርገዋለን። የለም አሁን ማማን ያቀፍኳት አስመስዬ ጨርቅ ነው የምጠቀልለው እና ጨርቁን ጠቀልዬ አቅፋታለሁኝ ማለት ነው። ከዛ በቃ እኔ አልተመቸኝም ምናምን ቤት እዚህ እየዋልኩኝ ነው ምናምን ብዬ ብቻ የሆነ በሆነ ነገር አነሳለሁኝ ማለት ነው። ጨቃጭቀዋለሁ ምናምን። ከዛ እሱም ያው የሚመልስልኝ መልስ አለ። እኔም የሆነ ብቻ እያጣመምኩም ቢሆን መልሱን እንደተበሳጨ አድርጌ ማማን የጠቀለልኩትን እንደውም ላንተ ብዬ ምናምን ብዬ እወረውረዋለሁ ማለት ነው። እና ያለውን ነገር እንዴት ተወርውሮ ያነሷል እንደ በረኛ ወይስ ምን ያደርጋል የሚለውን ነገር አብረን እናያለን። ያው ሀሳቡ እሱን ለማናደድ ወይም ደግሞ እሱን ለመበቀል ነው እንጂ ሀሳቡ ምንም ጥሩ ሆኖ አይደለም። የባለፈው prank አይታችሁታል። ተዝረከረክሽ ብሎ በጣም አሳዝኖኝ ነበር እና አስለቅሶኛል፣ አሳዝኖኝ ነበረ። ዛሬ ግን እሰራለታለሁኝ። አብራችሁኝ እንደምትሆኑ እንደምትደግፉኝ አምናለሁ። Subscribe ያላደረጋችሁ subscribe አድርጉ። ሳታደርጉ የምታዩ አላችሁና subscribe ማድረግ እንዳትረሱ። አሁን እሱ ከመምጣቱ በፊት ቀስ ብዬ አስቀምጣለሁኝ ካሜራዬን። ከዛ በኋላ ማማም ተኝታለች። ግን ከዚያ በፊት እንድትጸልዩልኝ የምፈልገው ማማ የምር ተኝታለች እና ቀጥታ እሷን ሳያት ያው ስላቀፍኳትኝ ወደ ውስጥ አይገባም እና የምር ግን ነቅታ ድምጿ ከተሰማ prank የተበላሸ ማለት ነው። እና ማማን ይዣት ወጥቻለሁኝ። እሱ ሲመጣ የምር ማማን መጀመሪያ አሳየውና ከዛ በኋላ ዳይፐር ልቀይርላት ብዬ ውስጥ ይዣት እገባና በደንብ የተጠቀለለውን artificial ሏን ማማ ይዣት እወጣለሁ ማለት ነው። እንጠብቀው እሱን ላስተካክለው፣ ማማን ላስተኛትና እዚህ ጋር ምን አልሽ?
ቤቶች።
ትስቃለች። አለሁ። እንዴት ነህ?
አለሁ። በ slipper ወጥቼ በስመ አብ ብርዱ።
አየር ይቀዘቅዛል።
ዳመና ነው በጣም።
እኛማ ቤት ተቀምጠን አየሩ ይቀዝቅዝ አየሩ ይሙቅ ምን የምናውቀው ታሪክ አለ?
እንዴ ምን ታየ ዳመና ነው ይታይሻል።
ቢሆንም ወጥቶ እንደመምጣት አይደለም።
ወጥተሽ መምጣት ነው የፈለግሽው? ለያዘሽ ታዲያ ወጥተሽ ትመጫለሽ?
እየቀለድኩ አይደል?
እንዴ እና ከክርስትና ፊት የት መውጣት አማረሽ? እንደውም እኮ አንቺ ተንሸራሸርሽ እኮ።
እኔ እንዴት ተንሸራሸርኩ?
ሐኪም ቤት check up ስንመለስ
እሱ ነሸርሽ?
እንዴ ማለት ወልደው ገብተው እኮ ሶስቱንም ወር የማይወጣው
ብቻ ነው ደብሮኛል።
ምን?
ደብሮኛል።
ምን ሆንሽ? ምን ቀኑ ነው?
ያስጠላላ። እዚህ ዝም ብሎ ብቻ ማለት።
ምን ሆነሽ ነው?
ያስጠላል። አንተም ቤት አትውል ብዙ ጊዜ።
እና ታዲያ አብረን እንታረስ?
የምሬን ነው፣ እየቀለድኩ አይደለም።
ታዲያ ምን እናድርግሽ? ትወጣላችሁ በቃ ዝም ብላችሁ ከክርስትና ቤት?
አዎ።
አዎ።
አላውቅም፣ ብቻ የሆነ ነገር ፍጠር። በጣም የሚያስጠላው እውነት።
ይኸው ቲቪ እያየሽ ነው። ምን ከዚህ በላይ?
ቲቪ ምንድን ነው?
ቲቪ ሰዎችን ያሳይሻል። ዜና ካየሽ ደግሞ
አባ እየቀለድክ አይደለም እኔ።
ታዲያ ምን ይሁን ነው የምትይው?
አላውቅም፣ በቃ እኔ አስጠልቶኛል፣ ደብሮኛል በጣም።
እኮ ትወጫለሽ ታዲያ? ክርስትና ሰው ትንሽ እንዴት ነው የምትወጪው? ሲጀመር የምርሽ ነው ግን ደበረኝ የምትይው?
አዎ።
ኧረ ዝም በይ።
ምንድን ነው? ኧረ ዝም በይ እንዴ።
እሺ። ታዲያ የቀረውን ጊዜሽ እንዴት ልትሆኚ ነው? ገና ካሁን እንዲህ ሆንሽ?
እኮ እሱን እኮ ነው የምልህ። የሆነ ነገር ፍጠር የምልህ ለእሱ ግዴታ 3 ወር መቀመጥ አለብን እንዴ?
ምን ልፍጠር ነው? እኔ አላልኩም እኮ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ሴት የወለደች 80 ቀን፣ ወንድ የወለደ 40 ቀን ብላ እንትን ያለችው እንጂ እኔ አይደለሁም። ህጉን ምን ልፍጠር ነው? ልጣሰው ህጉን እ?
አላውቅም፣ በቃ አስጠልቶኛል አልኩህ፣ አስጠልቶኛል። በጣም ነው የሚያስጠላው። እስኪ አንድ ቀን አብረን ብሩኬ።
ምን ውያ ቃል ነው? ምን ችግር አለ?
እኮ ሁለት እንደዚህ ስንሆንማ ደስ ይላል እኮ። ግን አሁን
ብቻህን ነው ውለህ ይኸው የምትይ? ምን ነው ለምን? እኔ አላጠባት ጡት የለኝ።
ሳቀችብህ ማማ እራሱ።
ለምን ነው የምስቀው? አቲ አቲ ድው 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 ድው።
አንተ ግን ምንም አይመስልህም?
እንዴ?
እኔ እዚህ መዋሌ።
ወልደሽ እኮ ነው፣ ምን ይመስለኛል? ይሄ እኮ ወግ ማድረግ ነው እኮ። እንዴት ምንም አይመስልም ማለት ነው? እንደው
በቃ ለብሶ መውጣት፣ እንደ በፊቱ ዘንጦ መውጣት፣ ሰው ጓደኞቼ ማግኘት ምናምን እፈልጋለሁ። በቃ እንዴ በቃ ያው ማማም እኮ አሁን አድጋለች። ግዴታ 3 ወር መሙላት የለብንም እኮ።
እንዴ አራስ ነኝ እያልሽ ስትቀውጪው አልነበር እንዴ?
አራስ ነኝ አላልኩ፣ አራስ አይደለሁም አላልኩም። አራስ ለመሆን ግዴታ ቤት እንደዚህ ሙሉ ቀን
እሺ አሁን ምን ይሁን ታዲያ? እ? ለማማ ብለሽ እኮ ቁጭ አልሽ። ታዲያ ምን እናድርግ? ያዛት ለምን?
ያዛት ትንሽ ደቂቃ።
የኔ ፍቅር።
ሙሉ ቀን እንደዚህ መዋል አያስጠላም? አንተ ራሱ ስታስብ።
ያስጠላል። በአራስ ቤት በራሱ ራሱ depression አለው።
እና
እና ምን ላድርግ ነው? ምን ላድርግ? ምንድን ነው የምትመክሪኝ?
አላውቅም። የምታደርገው አንተ ታውቃለህ።
እና እያኮረፍሽኝ ነው?
አዎ።
ለምን?
አባ ፍጭ።
ኦፌ እኮ ምን ይሻላል ታዲያ? ምን ይሻላል?
መምጣት በቃ ዳይፐሯን እንቀይርላት መሰለኝ።
ተቀይርላት ነው?
እኔ እቀይርላታለሁ። መምጣት ማሪ።
ካካ ብላ ነው?
አዎ።
ቀስ በይ።
ተመሳሳይ life፣ ዳይፐር መቀየር፣ ማጥባት፣ መቀመጥ፣ መተኛት።
ዛሬ ምን ሆነሻል? እና ታዲያ ከአራስ ዳይፐር ከመቀየር፣ ከማጠብ፣ ልጇን አልኩኝ። እሺ ማጠብ፣ እሺ ማጥባት እና ማስተኛት፣ ራስሽ መተኛት፣ መብላት፣ በቃ ይሄ እኮ ነው ስራሽ።
ይሄ ነው ስራሽ?
ማለቴ ከአራስ ቤት እስክትወጪ።
እኔ በጣም አስጠልቶኛል። በቃ በአጠቃላይ።
ኧረ አይባልም እንደዚህ።
ይባላል። ካስጠላኝ ስሜት የመናገር አልችልም እንዴ?
ተመስገን ነው የሚባለው። አማራሪ አትሁን። ገና ከአሁኑ ካስጠላሽ እንደዚህ ገና የቀረሽን ጊዜ እንዴት ልትጨርሽ ነው?
ማን ይቀመጣል? አልቀመጥም እኔ እንዴ።
እና ጥለሽ ልትጠፊ ነው?
አላውቅም። በቃ የምታደርገውን አድርግ እንዴ።
እኔ ምን ላድርግ? የምታደርገውን አድርግ ማለት ምን ላድርግ?
ምን ላድርግ? እኔን መልሰህ ትጠይቀኛለህ እንዴ? አላውቅም። በቃ ከአቅሜ በላይ ነው እንዴ። ምን እዚህ ቁጭ ብዬ የማስበው ራሱ ብዙ ነገር
እኮ የምታስቢውንም ሁሉም ሰው ያስባል እኮ፣ ግን ያ የምታስቢው እኮ ጭንቀት፣ አራስ ቤት ጭንቀት ስላለ ነው። የመደበር እንትን ስላለ
እኮ እኔ ደግሞ መጨነቅ አልፈልግም።
ያጋጥማል ሁሉም ሰው ላይማ።
ምንድን ነው የሚያጋጥመው እንዴ? እኔ ራሴን እያመመኝ ነው። ምንድን ነው እኔ እንዴ?
እሺ እኮ ምን ላድርግ? እሺ
አላውቅም በቃ።
ትውጫታለሽ ማለት ነው?
ትስቃለህ እንዴ?
ታዲያ ምን ላድርግ ነው የምትይኝ? ምን ላድርግ?
ያለውን ነገር ታውቃለህ አይደል? እኔ በቃ አስጠላኝ አልኩ።
እኮ እሺ ምንድን ነው መፍትሄው የምትይው? ለእኔ የምትነግሪኝ ይሄን አድርግ፣ እኔ ምንም አልታየኝም።
መፍትሄውማ እኔ እወጣለሁ ነው በቃ።
ልጅቷስ?
እኮ ለእሱ መፍትሄ ፈልገው።
የምን መፍትሄ ልፈልግ?
ወይም ደግሞ አንድ ቀን አንተ ትይዛታለህ፣ አንድ ቀን እኔ እወጣለሁ፣ አንድ ቀን አንተ።
ይህን ነው የምትወጪው? ጥሩ አይደለም ጸበል ሳትጠመቂ።
እፍ እኔ መሮኛል። በእናትህ አባ፣ ወይኔ በስመ አብ ወወልድ። አንተ እኮ ምንም በቃ እረዳሻለሁ ነው እንጂ የምትለው ምንም የምታደርገው ነገር የለም።
አልረዳሽም ጭራሽ እ አዎ።
ብትረዳኝማ መፍትሄ ታመጣ ነበረ። መረዳት እንዲህ ነው።
እንዴ፣ ከዚህ በላይ ታዲያ
መረዳት ማለት ለመፍትሄዎቹ ለችግሩ መፍትሄ ቶሎ፣ አሁን ለምሳሌ እኔ ከደብሮኛል በቃ አልፈልግም አልኩ አይደል?
እሺ አንቺ እኔ በሆን ራሱ ምንድን ነበር የምታደርጊው መፍትሄ?
ቶሎ ብለህ የሆነ ነገር
ደበረኝ
አራስ አትሆንማ አንተ ወንድ ነህ።
ለምሳሌ?
አትሆንም። የማትሆነውን ነገር ነው እንዴ?
እኮ ምን ለምን ትቆጫለሽ ታዲያ?
ተቆጣ አይደለም።
ዛሬውን ነው መውጣት የፈለግሽው?
አዎ።
አዎ። በቃ ይኸው እዛ ጋር አስተኛት፣ እኔ ያለሁ ሂጂ። የት ነው መሄድ የፈለግሽው?
እንደዚህ ነው የምትለው?
ታዲያ ምን ላድርግ?
አሁን እኮ ከመጣች ላግዝሽ አላልከኝም። ዳይፐር ስቀይር ዝም ያልከው ከተነስቼ አላልክም።
ልቀይርልሽ አልኩሽ። ብይ በስመ አብ።
አንዴ ነው ያልከው። አይ ተወው ስልህ ዝም አልክ።
እንደ ሌላ ቀን ነው ያለው የምቀይረው። መቼ ቀይረሽ ታውቂያለሽ?
በቃ እሺ ተወው በቃ ዝም በል።
እሺ አይጫ አይባልም የሰው ልጅ። እንኳን ባልሽን የውጭ ሰው ኤጭ አይባልም። ዝም ብሎ ማታውቂሽ እና እኔ ምን ላድርግ?
እና ደበረኛ።
እኔ ምን ልሁን? ምን ህብረት ትርኢት ልሆንልሽ?
አይ ዝንቅ።
ኧረ መተው ይሻልሻል።
ወይኔ በስመ አብ። እንዲህ ዝም ብዬ ቲቪ የማይበት እራሱ አይኔን እያመመኝ ነው።
አትያ በቃ ቲቪ።
እና ምን ላይ
እሺ የት ነው መሄድ የፈለግሽው?
ነገርኩህ እኮ።
ወጥቶ መምጣት እፈልጋለሁ። ጓደኞቼ ማግኘት እፈልጋለሁ። ዘንጦ መውጣት እፈልጋለሁ። በቃ አየር መቀበል እፈልጋለሁ። እንደ ድሮ መሆን እፈልጋለሁ። ባጭሩ።
አራስ ቤት እንደ ድሮ መሆን?
አዎ።
ምን ሆነሻል?
ምን ሆንኩ?
ያምሻል እንዴ? የማይሆን አስተሳሰብ እኮ ነው የምታስቢው።
ምንድን ነው የማይሆን አስተሳሰብ?
እቺ ልጅ ጥለሽ ሄደሽ ነው።
አላውቅም። ምን ነው እንዴ? ለልጅ ለልጅ ሲባል ራስ መጣል አለ እንዴ? ወይኔ!
ኧረ አይባልም። ምን ሆነሽ ነው?
ምንድን ነው የማይባለው? በቃ እኔ ደብሮኛል፣ አልፈልግም።
እና ለልጅ ሲባል እንዴ ምን ማለት ነው? ፈልገናል እንዴ ወለድናት? እሷ እኮ ውለጅኝ አላለችም እኮ። ለልጅ ለልጅ ይባል እንደዚህ ይባላል እንዴ? ጀመር አይባልም እንደዚህ።
በቃ ዝም ነው የምትለው?
ምን ላድርግሽ? ምንድን ነው አንቺ አርግ የምትይኝ መፍትሄ ምንድን ነው?
አሁንም መፍትሄ ነው።
መቼም ቁጭ ብለህ ያዛት አንተ እዚህ ቁጭ በል አትይኝም።
አንድ ቀን አንተ፣ አንድ ቀን እኔ።
በወር 15 ቀን እዚህ ቁጭ በል እኮ ነው። አስበሽበት ነው እንደዚህ የምትይኝ ግን? እሺ ይይዛለሁ። እሺ በሳምንት አንድ ቀን ይዝልሻል።
አንተ ሲጀመር እየቀለድክ ነው ያለው። ምንም የእኔ ስሜት
እንዴ በቀልድ አንቺ ራስሽን አንቺ ነሽ እየቀለድሽ ያለሽው እንዴ።
ምንድን ነው የቀለድኩትኝ?
እና ምን ማለት ነው? ምን ማለት ነው? እስቲ ንገሪኝ።
የማወራው አማርኛ ነው እኮ። ምንም
እኮ አማርኛ ነው፣ ግን ምን ማለት ነው እንዴ? ተደርጓ ሰምቼ
ሀቅ ነው ያወራሁት። አየህ?
ሀቅ ነው እባክሽ፣ ወሬ ነው።
ስሜቴ ሀቅ
ስላስነጠስኩ ነው አንቺ ሀቅ። እኔ አይደብርሽም አትጨነቂም ምናምን አላልኩም እኮ ግን ምንም መፍትሄ የሌለው ነገር ታወሪ።
ምንድን ነው መፍትሄ የሌለው?
እና ምን አድርግ ነው?
መፍትሄ የለውም?
እኮ እሺ ምን ላድርግ? መፍትሄ ያለሽ አንቺ?
እኔ እኮ መፍትሄ እንድታመጣ ነው እየነገርኩህ ያለሁት።
የለኝም እኔ መፍትሄ።
ስለዚህ ዝም ብለሽ አርፈሽ ቁጭ በይ እያልከኝ ነው።
አዎ በቃ ክርስትና እስክትነሽ ታገሽ። ምንድን ነው ታዲያ ምን ላድርግ ነው?
እንደውም ዝም ብዬ ነው የማወራው።
እንዴ ኧረ እባክሽ አንቺ ምንድን ነው ምንም አውርቶ እንደማይግባባ ሰው የምትሆኚው? ዛሬ ተለየሽብኝ እኮ ጸባይሽ። በወሬ አይደለም የምንፈታው። ምንድን ነው ዝም ብዬ ነው የማወራው የምትይው?
ታዲያ ስናወራ እኮ መፍትሄ ላይ እንደርሳለን። አሁን እኮ አርፈሽ ተቀመጭ ቁጭ፣ ምንም መፍትሄ የለውም።
ለዚህ ምን መፍትሄ ለዚህ ምን መፍትሄ ልስጥሽ?
ቢደብርሽ
ለዚህ እ
በቃ ተው እሺ።
እንደ ኧረ አትበሳጭብኝ።
ምን ደስ የሚል ነገር አለና ነው የማልበሳጭ?
ለአንቺም ጥሩ አይደለም። ዝም ብለሽ ጭርጭር አትበይ። በሆነ ምንም መፍትሄ ለሌለው ነገር ተንጨርጭረሽ ራስሽን
ምንድን ነው መፍትሄ የሌለው ነገር የምትለው?
እና ምን ላድርግ እኮ ምን ላድርግ?
እንዴ? አላውቅም። በቃ የምታደርገውን ነገር አድርግ።
እኮ ካላወቅሽ እንዲህ አድርግ በይኝ። ካላወቅሽ ደግሞ እኔም አላውቅም። እኔም የማውቀው ነገር የለም መፍትሄ። ገና ክርስትናም ከተነሳች በኋላ እኮ አንቺ ነሽ የምትይው።
እውነትህን ነው።
እና ገና የ2 ወር ከምናምን ልጅ የ3 ወር ልጅ
የአሁኑ አንተ የምርክ ነው እንዴ የምታወራው? እኔ የአሁኑ ራሱ ጨንቆኛል።
እና ለምን ምን ልታደርግ ታዲያ ወለድናት?
በቃ አላውቅም። በቃ አሽቀንጥሬ ነው የምጥልልህ።
የት ነው የምትያት? ማን ነው አሽቀንጥረሽ የምትይው? እ?
ስለማን ነው የምናወራው?
ማማን ነው አሽቀንጥሬ ጥልላል የምትይው?
አዎ።
የት ነው የምትያት?
ላሳይክ?
ተይ እንጂ ወንድ ነሽ።
አታደርገውም ብለህ ነው?
እሱ እንግዲህ ራስሽ ተሰንጥቀሽ የወለድሻትን ካረግሽው እንግዲህ እሱ የአንቺ ችግር
እሱ እኮ አለፈ አንዴ በቃ ስቃዩ ህመሙ አለፈ። ከአሁኑ አይበልጥም።
እኮ ምን ማለት ነው? አሽቀንጥሬ ነው የምጥልልህ እንዴ?
በቃ አሽቀንጥሬ ነው የምጥልልህ። ምን ላሳይክ እንዴ?
ኧረ እባክሽ
አታናደኝ፣ አታጋባኝ።
እስቲ አርጊው እንዴ! እንትን አረግሻት እንዴ? ብዬ አረግሻት እንዴ የምታሽቀነጥረኝ?
ለሁለታችሁ ብዬ ነው ሲጀመር።
ኧረ ዝም ብሎ አታማሪ በእናትሽ ተመስገን በይ እ በጣም ነው ያዘንኩብሽ።
አላማርም ሲጀመር።
በጣም ነው ያዘንኩብሽ።
ምንድን ነው?
ምንድን ነው አሽቀንጥሬ ነው የምትለው? የእኔ ብቻ ልጅ ነች።
ምንድን ነው? እንትን አላልክም እንዴ? አላመንከኝም እንዴ?
አዎ፣ አታረጊም።
ምን አታረገውም ብለን ኧረ ደስ ያለ
እንዴ አንቺ ጅል።
ወለ ወለ ወለ። አንተ ግን የምር ለበረኝነት ምን ትሆናለህ? የምር አባ እንዴት ነው ያልከው? ምን ነው?
እሺ ዞር በይ ቲቪ ልበል። ዞር በይ እሺ፣ ራሴን አመመኝ። እኔ ዞር በይ።
ምንድን ነው ራስህ ነው? ና ቆይ።
ልቀቂኝ። በልጅ አይቀለድም።
አውቃለሁ።
ጅል አትሁኝ።
እኔ እኮ አውቃለሁ።
ራሴን ወጋኝ ነው።
አይ prank እኮ ልክ ነው አይደል? ልክ ነው አላልኩም፣ ግን አንተን ለመበቀል ያህል እ
በጣም ጎበዝ። እሺ።
ለማንኛውም እንዴት ነበረ የሰራሁት? እንደ በረኛ ነው ያስወረወርኩት። በቃ ብቻ በአጠቃላይ ያሰብኩት ተሳክቶልኛል። Subscribe አላደረጋችሁ subscribe አድርጉ። ዘጋችሁ ምንድን ነው ማማ ውስጥ ተኝታለች። እኔ እንደውም ማለት ነው እግዚአብሔር ወይኔ ካሁን ካሁን ድምጿ ተሰማ፣
እሷም የአንቺ አሽቃባጭ ነች።
ድምጿ ተሰማ ብዬ በጣም በቃ ልቤ ድው ድው እያለ ነው የሰራሁት። ግን እሷም ነች የገባት።
ለካ ይሄን ስትሰሪ ነው ኧረ እርቦኛል እያልኩ እራሱ አልሰማሽም።
የገባ እናት የኔ ልጅ የኛ ልጅ ድምጿ ሳይሰማ prank ኤ በድል ተጠናቋል። ለማንኛውም subscribe ያላደረጋችሁ subscribe፣ like፣ share ማድረግ እንዳትረሱ። ቻው። ወደ ልጄ ባሌ ምርቦታል። ቻው።